ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውጭ ላይ ያሉት እህቶቻችን ለመስጊዱ እነሱ ናቸው፣ ለየቲሙ እነሱ ናቸው፣ ለጉድጓዷ እነሱ ናቸው፣ ለሀገር ጥሪ እነሱ ናቸው። በሁሉም መልኩ እነዚህ እህቶቻችን ናቸው። አሁን ደግሞ ፕሮግራሙ ላይ እየተሳተፉ ያሉ እህቶቻችን ያው አላህ የሰጠን የዱንያ ጌጥ ወርቅ ነው። ሳሊ ልጅ አላህ እንዲሰጠን ነው። ድሮ የሚባለው ዱዓ ልጅ ይስጥ ነበረ። አሁን እንደዚህ አይነት ዱዓ ቀርቷል። ሳሊ ልጅ ነው የሚባለው፣ ተቅይ የሆነ ልጅ ነው የሚባለው እንጂ ልጅ እየተባለ ሞባይል እየቀማ አስቸግረዋል። ተቅይ የሆነ ልጅ አላህ እንዲሰጠን ብለው ዱዓ አድርጉልኝ ብለዋል። አላህ ጥሩ ሳሊ ልጅ አላህ ይስጥሽ ብሏል። ይህን እንዲህ የለበሰችው ጌጥ የሰጠችው አላህ የጀነቱን ልብስ አላህ ያልብሳት። የተሻሉ ተቅይ ልጆች አላህ ያድርግላት። ወደ ኡስታዝ መለሳል ይሻላል።
እና የእኛ ስጦታ ወይም ደግሞ እኛ ለዲን ልናበረከት የምንችለው መስጠት አለብን ብለን የምናምነው አላህ እድሉን ሲሰጠን የበለጠ ለዲኑ እንድንሰራ፣ ዲኑን እንድናግዝ፣ ኃላፊነታችንን እንድንወጣ፣ የመኖራችንን አሻራ እንድናስቀምጥ፣ በማንኛውም ተጨባጭ ውስጥ እዚች ምድር ላይ ስንኖር መቼም የተፈጠርንበት ትልቅ ዓላማ አለ። ሁልጊዜ የሚነገር ከመነገር ያለፈ ነገር መኖር አለበት። እኔ ሐቂቃ አሁን ላይ ስንመለከት የኢልም ችግር ማህበረሰባችን ላይ የለም። የእውቀት ችግር፣ የእውቀት ማነስ ችግር እኛ ውስጥ የለም። እኛ ካጣን ያጣነው ስራ የጠፋብን ተግባር ነው። ተግባሩ ላይ ነው። ተግባሩ መሰራት እንደሚችል ደግሞ በተደጋጋሚ በምናያቸው ተጨባጮች እያስተዋል የበለጠ ነገር ግን መስራት የምንችልበት አቅም አለ። ይሄ ግን ከኛ ብዙ ነገር ይፈልጋል። አላህ ስብሐነሁ ወተዓላ ለሰው ዘር ተስፋ አድርጎ የላከው ማህበረሰብ ሆኖ መገኘት ያለበት ማንነት፣ መስራት የሚገባው ኃላፊነት በታሪካችን ቅድም ስነሳነሳ እንደነበረው ይሄ ዲን ከኛ ብዙ ነገር ይፈልጋል ብለው ብዙ ስራ የሰሩ፣ ብዙ ነገር ያደረጉ ትልልቅ የአላህ ደጋግ ባሮች አሉ። ከመጀመሪያው ሶፍ ጀምረን ማለት ነው እና አቡበከር ስዲቅን አላህ ስራቸው ይውደድላቸውና ያን የሰሓባ ትውልድ፣ መልካም ትውልድ አላህ በዱንያ ላይ ያሉ ወድጃችኋለሁ ያላቸው ማህበረሰብ። እዚህ ላይ መታመን ያለበት ነገር ያ ትውልድና እኛ የምናፍቀው ነገር የጋራ ነገር አለን፣ ጀነት። እነሱ የጓጉለትን ጀነት ነው እኛ የምንጓጓው፣ እኛ እነሱ የፈሩትን ጀሃነም ነው እኛ የምንፈራው። እነሱ ያንን ጀነት ለማግኘት ምን ያክል ተጓዙ፣ ምን ያክል ሄዱ፣ ምን ያክል ተንቀሳቀሱ፣ ዲኑ ከኛ ምን ይፈልግብናል ብለው الغالي والرخيص ውዱንም ርካሹንም ሀያታቸው ላይ አለ ብለው የሚያስቧቸውንም ነገሮች ሁሉ ለዛ ዲን ለመስጠት ነው የተንቀሳቀሱ። ለዛ ዲን ለማበርከትና ያላቸውን ሁሉ ለመሙላት ነው የተንቀሳቀሱት። እኛስ ካለን ትንሿን ነገር በህይወታችን ላይ ካለን ትንሿን ነገር የመኖራችን ማሳያ የሆነው፣ ለመኖራችን ማሳያ መቼም ሰው ሙእሚን የሆነ ሰው የእሱ የመኖሩ ማሳያ ኢማን ላይ የሚኖረው ጥንካሬ ነው። በኢማን መገለጫ የሆነ ማንነቱ ነው። ሲኖር አለ ተብሎ ሊታሰብ የሚችል፣ ካልሆነ አለ ለማለት ይቸግራል። አላህ በቁርአን ላይ እየኖሩ እንስሳ ናቸው ያላቸው አለ አይደለም? أولئك كالأنعام بل هم أضل ያላቸው እንደ እንስሳ ናቸው፣ ከእንስሳም በታች ናቸው ይላቸዋል አላህ። ከእንስሳ እንኳን ያነሰ ሚና ያላቸው፣ መኖራቸው የማይታይ፣ ኸይራቸው የማይወጣ፣ መስጠት ያልቻሉ፣ ዲን የሚፈልግባቸው እውቀታቸው፣ አእምሯቸው፣ ጉልበታቸው፣ ሀያታቸው፣ ገንዘባቸው፣ ሌላ ብዙ የሚፈለግባቸውን ነገር የሳሱ፣ በእነሱ ምክንያት ክፍተት የሚመጣ። ዛሬ እኮ አሳልፈው የሚሰጡን ክፍተት እየፈጠሩብን ያሉ የኛ ወገኖች አሉ አይደለም? አላህ ሂዳያ ይስጣቸው። እኩል በዚህ በኩል አንተን ከሚያጠቃህና ከሚንቀሳቀስ አካል ጋር በኩል ድምፀት የሚንቀሳቀሱ ወንድሞች እኮ አሉ። ከባድ ነው። አንተ መስጠት ባትችል፣ ለዲኑ ማገዝ ባትችል፣ ዲኑን ለመጉዳት በሚንቀሳቀስ አካል ጋር ሁነህ አብረህ መምጣት ከባድ እኮ። እንዴት ነው ልንወጣው የምንችለው? ያን በደንብ ማሰብ ይፈልጋል። መቼም መጥቀም ባንችል ጎጅ መሆን፣ ለዲኑ የሆነ ነገር መስጠት ባንችል በተቃራኒው እንቅፋት መሆን፣ ይሄ ትልቅ አደጋ ነው። ለዚህ ነው ከዚህ ወጥተን ደግሞ እኛ መሆን ያለብን በመኖራችን የሚታየው መልካምነት መጉላት መቻል አለብን። እኔ ግዴታ መቼም እኛ መመለሻችን ይሄው እስልምናችን ያ ትውልድ ነውና ሰለፎች ሁልጊዜ የሚነሱበት የኖሩት ሀያትና የሰሩት ስራ፣ የፈጸሙት ተግባርና እንዲሁ በዚች ምድር ላይ ያሳለፉት እድሜ ስታነጻጸሩት እኛ የምንኖረው ሀያት፣ እነሱ የኖሩት እድሜ፣ የነበረባቸው ተጨባጭና ያሳለፉትን ነገር ስናስብ ሱብሓነላህ፣ ይሄ ዲን ምን አይነት ሰዎች ስለነበሩት ነው እንደዚህ መሆን የቻለው ብለን እንድናስብ እንገደዳለን። ለዚህ የእኛን ኃላፊነት የእኛን ግዴታ ባለንበት ዘመን ላይ ዛሬ ይሄ ዲን እኔ ባለሁበት ዘመን ተዋርዶ ማየት አይገባኝም። ይሄ ዲን የበታች ሆኖ ማየት እኔ ነኝ የተሰደብኩት፣ ቁጥራችን በዝቶ፣ ነገር ግን ዲኑ ለአደጋ ተጋልጦ ቅድም ስናገረው እንደነበረው መነሻ ላይ ለሰው ዘር ተስፋ ተብሎ የተላከ ማህበረሰብ ነው። ለዚችም ሀገር ይሁን ዓለም ላይ ላሉት ችግሮች መፍትሄ ሆነን መቅረብ ያለብን አካላቶች ነን። በማንኛውም አይነት ተጨባጭ የእኛ ሚና ጎልቶ ሊወጣ የሚገባ ማህበረሰቦች ነን። ለምን? ኡመት ሙሐመድ ነን። ይሄ ኢስላም የእኛ መለያ ማንነታችን የሆኑ ሰዎች ነን። ዓለም እስልምና ሚና በነበረው ጎልቶ በወጣበትና ኺላፋ በነበረበት ዘመን በምን አይነት ጨለማ ውስጥ የኖረ ማህበረሰብ ነው ከፍ ያደረጉት? ያን ማሰብ ይፈልጋል። ስለዚህ ራሳችንን ከዛ ማህበረሰብ ጋር እያየን እነዛ ከናፈቁት ጀነት ጋር እኛን የእኛ ግዴታና ኃላፊነትን በማሰብ እኔ ቅድም እንዳልኳችሁ እዚህ ማህበረሰብ ላይ በአንድ በኩል ተስፋህን የሚያለመልም የምታያቸው ነገሮች ተስፋ እንዳለ ይሄ ዲን ኸይር እንዳለ አሁንም ባሮች እንዳሉት ሰዎች እንዳሉ ልክ አሁን የሞጣውን እንቅስቃሴ ስትመለከቱ በባንክ ደረጃ ገንዘብ ያስገባው ሰው ቁጥር እኮ በጣም ውስን ነው። ባንክ ከሚጠቀመው ማህበረሰብ ንግድ ባንክ ላይ ከትናንትና ወዲያ አጠቃላይ ያስገባው ንግድ ባንክ ከሚጠቀመው ሙስሊም ማህበረሰብ ሩቡ በማይባል ደረጃ ነው ንግድ ባንክ ላይ ያስገባው። 11 ሺህ ምናምን ነበር ከትናንት ወዲያ 11 ሺህ ምናምን ሰው ነው ንግድ ባንክ ላይ ብቻ ያስገባው። ቁጥራችንን ያለንን አቅም መሆን የምንችለውን ነገር ስናስብ እኔ ቅድም እንዳልኩት ሰው ልብ ነው የሰጠው ለሞጣ መስጠት የሞጣ ጉዳይ አይደለም። የተቃጠለ መስጂድ የጠፋን ንብረት ለመተካት አይደለም። ይሄ ዲን በየትኛውም ተጨባጭ በእኛ ዘመን ውስጥ ሊዋረድ አይገባም። በእኛ ዘመን ውስጥ የበታች ሊሆን አይገባም። እኛ አለን፣ ይመለከተናል። በእያንዳንዱ ጉዳይ ውስጥ ከጫፍ እስከ ጫፍ ያለው ሙስሊም ይህንን ማሰብ መሰረታዊ ጉዳይ ነው። ለዚህ ይህንን ስናስብ ዲናችን ያለፈው ዘመን በታሪክ ላይ ልዕልናውን ከፍታው ላይ ደረጃ ላይ በደረሰበት ጊዜ ሰዎች ምን አበረከቱ፣ ምን ሰጡ? እና አስማ ቢንት አቡበከር ዛተ ንጣቀይን እናታችን አስማ ታውቃላችሁ። አስማ ዛተ ንጣቀይን እርጉዝ ሁና ነው አይደለም? የ7 ወር እርጉዝ ሁና ነበር ለነቢዩ ስ ሰለም እና ለሰይድና አቡበከር ስዲቅ ጋር ሰውር ላይ የሄደች ስንቅ የምታመላልስ የነበረችው። መሳፋ بعيد ነው፣ በጣም ርቀት ያለው ጉዞ ነው። የ7 ወር እርጉዝ ናት። በዛ በረሃ ላይ ነው። ግን በቃ ሚና እንዳለ ስታውቅ ያንተ ግዴታ እንደሆነ ስታምን ይሄ ነው። ለዛ ነው አስማ ዛተ ንጣቀይን የተባለችው። በሁለት መቀነቷ ከነዛ ሙሽሪክ ጠላቶች አሰፍስፈው ሩህ ሊያጠፉ ከሚጠብቁ ሰዎች ጋር ፊት ለፊት ተጋትራ ሐቅን ይዛ የሚመጣውን ተቀብላ እሷንም ልጇን ዋጋ ከፍላ ዲኑን ለመጠበቅና ዲኑን ነስር ለማድረግ ትንቀሳቀስ ነበር። ሴት ሴት ናት። ሴት ከልጇ እናት እርጉዝ ከሆነችው ልጇ የበለጠ የሚያሳስባት ጉዳይ ነበረባት። ወጣት ናት፣ እርግዝና አላት። ያ የምትጓጓለት ልጅ ለዛውም ከረጅም ጊዜ በኋላ መዲና ላይ መዲና ከገቡ በኋላ ሙስሊሞች ወንድ ልጅ አልወለድ ብሎ የወለዷቸው እየሞቱ የተለያየ ነገር በሚታሰብበት ጊዜ ተስፋ የሚደረግበት ልጅ ነበር አይደለም? ኢዘን እንደዚህ አይነት የኃላፊነት ወይም ደግሞ ባለቤት የመሆን የእኔ ድርሻ ከፍተኛ ነው፣ ዲኑ ከኔ የሚፈልግብኝ ኃላፊነት ብዙ ነው ብሎ ማሰብ መቻል። እነዚህን ስናስብ ነው እኛ ትልቅ ደረጃ ላይ መድረስ የምንችለው፣ የተሻለ ነገር መፍጠር የምንችለው፣ ያሉብንን ችግሮች መቋቋምና መሻገር የምንችለው። እነዚህ ለእኛ ማሳያዎቻችን ሞዴሎቻችን ናቸው። አላህ ስብሐነሁ ወተዓላ በቁርአን ላይ ብዙ ምሳሌዎችን አቅርቧል። ለዲን ዋስትና የሆኑ እነ ሰይድና ኢብራሂም ዓለይሂ ሰላም فتى يقال له إبراهيم አይደል ያላቸው? በቃ የምናስታውሳቸው ኢብራሂም የሚባል ወጣት ዓለም በካደበት የሰው ልጅ ኩፍር ጨለማ በወደቀበት በጣዖት አምልኮት ወይም ደግሞ በሽርክ ውስጥ በተዘፈቀበት ዘመን ውስጥ ለዲኑ ብቻውን የተነሳ ሰው አስቧቸው። ወጣት ከ20 ዓመት በታች ያለ ወጣት ግን ዲኑን ማንም ይኑር ማንም አይኑር ረዳት ይኑር አይኑር አሳሳቢው አልነበረም። የኢማን መገለጫ ይሄ ነው። ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين ነው።
የበታችነት ውርደት አይሰማችሁ። እናንተ ሁልጊዜ የበላይ ናችሁ፣ ምን እስከሆናችሁ? ሙእሚን እስከሆናችሁ ድረስ። ዓለም ቢክድ፣ የሰው ዘር ቢከፍር፣ ሁሉም ቢጠፋ ኢማን ያለው ሰው ብቻውን ዲኑን ነስር እንደሚያደርግ ያስባል። ይሄ ኢብራሂም ዓለይሂ ሰላም ያሳዩት ማሳያ ይሄ። የኢብራሂምንም ፈተና እናውቃለን አይደለም? እሳት ነው የጠበቃቸው፣ ወራት የነደደ እሳት። እነሱም እንደዛ አይነት ተሞክሮ በኩፍሩ ዓለም ላይ ልክ ዛሬ እንደሚያስቡት ዓለማችን ላይ እስልምናን ሰዎችን በተለያየ መልኩ በማጥቃትና በመምታት ማጥፋት ይቻላል ብለው እንደሚያስቡት ሰዎች ተመሳሳይ ነው። ቅሷው ተመሳሳይ ነው። ከዛን ጊዜ ያለው መቼም እዛ የተሰራው ዛሬም ቻይና ይሰራል፣ እዛ የተሰራው ዛሬም አሜሪካ እንትና ይሰራል። አንድ አይነት ተግባር፣ አንድ አይነት እርምጃ ይወስዳሉ። እነሶች ተመካክረው አይደለም። አተዋሰው ቢህም ነው እኮ የሚለው አይደለም ቁርአን? ተመካክረው ነው ይላል። እዛ ዘመን ፊርዓውንና የዚህ ዘመን ፊርዓውን አንድ አይነት የሆኑት አይደለም። በል ሁም ቀውሙን ጣጉት። ለኢስላም ያላቸው ጥላቻና ጡግያኑ ኩፍሩ አንድ ያደርጋቸዋል። ሀሳባቸው ቃል እንኳን እኩል ይሆናል። አንድ አይነት ቃል ይናገራሉ። ይሄ ኩፍሩ ባህሪ በተመሳሳይ አቋም በተመሳሳይ ሀሳብ ይሄዳል። ኢማንም ደግሞ ባህሪው ይሄ ነው። ትናንት በሰይድና ኢብራሂም ዓለይሂ ሰላም የተፈጸመው በነቢዩ ዘመን ተፈጽሟል፣ ዛሬም ይፈጸማል። እኛ የምናውቃቸውም የማናውቃቸውም ዲኑ ላይ ምንም ነገር ከሚደርስ ራሳቸውን ለመስጠት ዝግጁ የሆኑ ሰዎች ኢብራሂም እሳት ላይ ሊወረወሩ ሲዘጋጁ አልቅሰው አይደለም፣ ፈርተው አይደለም፣ ተጨንቀው አይደለም፣ ተሸብረው አይደለም፣ ተደስተው ነው አይደለም። إني ذاهب إلى ربي سيهدين እያሉ ወደ ጌታዬ ነው የሚሄደው እሱም ደግሞ መልካም መጨረሻን ይመራኛል እያሉ በደስታ ህፃን፣ ወጣት፣ በአፍላ ዕድሜ ውስጥ ያለ ሰው ግን ለዲን የሚከፍሉት ዋጋ ሞትን ሳይሆን ሀያትን፣ ውርደትን ሳይሆን ክብርን፣ መዘቅዘቅን ወይም ደግሞ መጎንበስን ሳይሆን ከፍታ እንደሚሰጣቸው ያውቃል። ይሄ ስሜት ተመሳሳይ ስሜት ነው። እንደ አማኝ ሁሉም አማኝ ላይ የሚገኝ መኖር የሚገባው ስሜት ነው። ይህን ነው ማሰብ። እኛስ ራሳችንን ሙቃረና የምናደርገው እዚህ ላይ ራሳችንን የምናየው ፈተናው ቢመጣ ችግሮች ቢከሰቱ ብቸኛ ሆነህ እንኳን ብትሆን ኢማን ኢስላም የሚባለው ነገር ሀያት ነው፣ መሻገሪያ ነው። ያን ማሰብ በዚህ ስሜት መንቀሳቀስ የእያንዳንዳችን ሙእሚኖች ኃላፊነት ነው። እኔ እዚህ ላይ አብሮ ሚዛናዊ አድርገን ልንሰራው የሚገባ ወይም ደግሞ ልናየው የሚገባ ነገር አለ። ደጋግመን የምንናገረው ያለ ምክንያት አይደለም። ምክንያቱም ደጋግሞ የተወሩ ወሬዎች ስላሉ ሁልጊዜ እዚች ሀገር ላይ ሙስሊሙን ማህበረሰብ እንደ ስጋት ማየት፣ እየተበደለም ስጋት ተደርጎ የሚታየው እሱ ነው። እየተገፋም ሌላ ነገር ተደርጎ የሚታሰበው እሱ ነው። ስም ይሰጠዋል። አላግባብ የተለያየ ስያሜ ይሰየምለታል። አክራሪ ሙስሊሞች እንዲህ አደረጉ ይባላል የሆነ ጥፋት ሲጠፋ። አክራሪ ክርስቲያኖች ለማለት ክርስቲያኖቹና ጽንፍ ያለፉት ሰዎች ሲያጠፉ ለማለት እንኳን አይፈለግም። የሆኑ ሰዎች ተብሎ ይሰጣቸዋል። እኛ ማንም ይሁን ወንጀል በማንም አካል ይሰራ፣ ሙስሊም ሆነ ክርስቲያን ወንጀል ከሰራ ወንጀለኛ ነው አይደለም? ኢስላምም ሚዛኑ እኮ ይሄ ነው። ወለው አላ አንፉሲኩም ነው፣ በነፍሳችሁ ላይ እንኳን ፍትሃዊ ሁኑ ነው የሚለው አላህ። ፍትሃዊነት ላ የጅሪመነኩም ሸነአኑ ቀውሚን አላ አላ ተዕዲሉ እዕዲሉ ሁወ አቅረቡ ሊተቅዋ። የሰዎች ፍትህ ማዛባት ፍትህን እንድታዛቡ አያድርጋችሁ። ፍትሃዊ ሁኑ። ፍትሃዊነት የኢስላም መርህ ነው፣ መገለጫ ነው። በነፍሳችን ላይ ቢሆን እንኳን እንድንፈርድ እንድንወስን ያዘዘ ዲን ያለን ሰዎች ነን። አሁንም ሌሎች ወገኖቻችን ክርስቲያንም ሌላ እምነት ተከታይ ያሉ እዚህ ሀገር ላይ የምንኖር የጋራ ሀገር አለች። እች ሀገር ልንተማመንባት የሚገባ ጉዳይ ዛሬ ላይ በእኩልነት ካልሆነ እዚች ሀገር ላይ አብረን መሻገር አንችልም። እች ሀገር የጋራ ሀገራችን ናት። ሁሉም እኩል ድርሻ ነው እዚች ሀገር ላይ ያለው። ለሆነችው እናት ለሌላው እንጀራ እናት የሆነች ሀገር አይደለችም። ያ ስሜት ያላቸው ሰዎች አሁንም ግይ ውስጥ ነው ያሉት፣ ጨለማ ውስጥ ነው ያሉት። ሊወጡ ይገባል ካሉበት ጨለማ ውስጥ። አያስቡት፣ ህልም ነው። ህልማቸውን ሊነቁ ይገባቸዋል። ወደ እውነታው ሊመለሱ ከህልማቸው ሊወጡ ግድ ይላቸዋል። ይሄ መሰረታዊ ጉዳይ። ከዛ ባለፈ ግን በየትኛውም አይነት መልኩ ዙልምን እንዳንፈጽም የታዘዝን ህዝቦች ነን። በደል እኛ ተከልክለናል። ማንም እንዲበደል አንፈልግም። ሰው በሰውነቱ መከበር እንዳለበት ያስተማረ ዲን ያለን ሰዎች ነን። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዛሬ ትናንትና ነው አይደለም ምዕራባውያኖቹ ስለ ሴት ልጅ ነፃነት መብት ከ1920ዎቹ በኋላ እኮ ነው የሚያወሩት አይደለም።
ኢስላም ከ1430 ዓመትና 40 ዓመት በፊት بأي ذنب قتلت ብሎ አዋጅ አወጀ ዲን እኮ ነው። ለምን በሴትነቷ ትገፋ፣ ትነካ፣ ትገደል፣ ክብሯ ይጣስ፣ ማንነቷ ይዋረድ አይደለም። ሰው ናት፣ ልትከበር ይገባል። ዛሬ የሚሉት ዘረኝነት የኛ አጀንዳ አይደለም፣ አይመለከተንም። አቡበክርን ከቁረይሽ፣ ቢላልን ከሐበሻ፣ ሱሐይብን ከሩም፣ ሰልማንን ከፋርስ አንድ ሶፍ ላይ ያሰለፈ ዲን ባለቤቶች ነን። هذا هو ديننا። ለቢላል የተሰጠ ክብር ለማን ነው የተሰጠው? በጥቁርነቱ ተዋርዶ፣ በእምነቱ ተረግጦ፣ መሬት ላይ ተጥሎ የተረገጠውን ሶሐባ ነው አይደለም? ለተረገጠበት ክብር ሲል አላህ መጀመሪያ ጀነት ላይ ኮቴው የሚሰማ ሶሐባ አደረገው። በጥቁርነቱ በገላው ስላዋረዱትና ስለናቁት ጥቁሩ ካዕባ ላይ የመጀመሪያው ሙአዚን ሆኖ እንዲወጣ አላህ አደረገው። هذا هو الإسلام። أركسه الكفر أغلاه الإسلام። ኩፍር ርካሽ ያደረገው እስልምና ውድ ያደረገው ቢላል። ይሄ ማንነት በእስልምናዎች ውስጥ ብቻ ነው ያለው። አቡ ለሀብን አዋርዶ ቢላልን ያከበረ ዲን፣ አቡ ለሀብ ላይ تبت يدا ን አውርዶ ቢላልን ካዕባ ላይ የጫነ ጌታ ያለን ሰዎች ነው። በዘር በነበር ለምን አቡ ለሀብ ቁርአን ወረደበት? ለምን አቡ ለሀብ ከትንሽ እስከ ትልቅ፣ ከሊቅ እስከ ደቂቅ፣ እስከ የውመል ቂያማ የመጣ ሁሉ አፍ መፍቻ ቁርአን አቡ ለሀብን መርገሚያ ለምን አደረገው አላህ? ለግል ጥቅም፣ ለግል ፍላጎት፣ ለግል ስሜት ሲል ዲኑን አሳልፎ፣ ማንነቱን አሳልፎ ለሐቅ እንቅፋት የሆነ ሰው ስለነበር እስከ መጨረሻው እንዲረገም አደረገ። ግን የነቢዩ አጎት ነው። አቡ ጃህልን فرعون هذه الأمة፣ የዚህ ኡመት ፊርዓውን አድርጎ በዚህ ደግሞ እክሪማ ብኒ አቡ ጃህልን አውጥቷል አላህ። ሌላ ጀግና፣ ሌላ رجال الإسلام። ይሄ ዲን ነው። ዘረኝነት የኛ አጀንዳ አይደለም በፍጹም። ይሄ ከሌ ከሌ ዘር ነው፣ ከሌ ከሌ ብሔር ነው፣ ከሌ እንትና ነው፣ ከሌ እንትና ነው። ሰውን በሰውነቱ እንድናከብር የታዘዝን ሰዎች ብቻ ነው። إن أكرمكم عند الله أتقاكم። አላህ ጋር ባለን ግንኙነት እንጂ ክብራችን የሚለካው ካፈር በመጣው ማንነታችን ወይም ደግሞ ከሆነ ቦታ በተፈጠርንበት ብሔራችን የሚለካ ማንነት የለም። ስለዚህ ይህ ሀሳብ የሚያራምዱ ሰዎች ካለ የኛ አጀንዳ አይደለም። ይህን አጀንዳ የተሻገርነው ዛሬ አይደለም፣ የዛሬ 1400 ዓመት። እኔ አንድ መድረክ ላይ ብሔራዊ ቲያትር እንደዚህ የተለያዩ ሰዎች ባሉበት መድረክ ላይ የመድረኩ አርዕስት እንድናገር የተሰጠኝ መድረኩም አርዕስት መሻገሪያ ኢትዮጵያዊነት ነው የሚል ቃል ነበር። መሻገሪያ ኢትዮጵያዊነት ነው፣ በኢትዮጵያዊነት በአንድነታችን እንሻገር። እኔ ራሱ መሻገር ያለብን ሀሳብ ኢትዮጵያዊነትን ነው አልኳቸው። ይህን ቃል ነው መሻገር ያለብን። ምክንያቱም ሁልጊዜ የሆነች አደጋ በተፈጠረ ቁጥር ስለ ኢትዮጵያዊነት መሻገሪያ ማውራት ምንድን ነው? አሜሪካ በዚህ ትልቅነቷ፣ በዚህ ግዙፍነቷ፣ በዚህ የሰለጠነች ዓለም ተብላ እንደምታወቀው በየቀኑ በሺዎች ሴቶች ይደፈራሉ፣ ሺዎች ይሞታሉ። ስለ ወንጀል አይወራም። ስለ አሜሪካ እድገትና ስለ አሜሪካ ብልጽግና ነው ሁልጊዜ የሚወራው። በተጣሉ ቁጥር፣ ወንጀል በተሰራ ቁጥር አሜሪካነት ነው መሻገሪያ ብለው ተቀምጠው ስለ አሜሪካነት አያወሩም። ከዚህ ሀሳብ መውጣት አለብን። ለምን? እኛ ችግሩ ስላለብን ከዛ ችግር ሳንወጣ ነው መፍትሄ የምንፈልገው። አስተሳሰቦች መለወጥ መቻል አለባቸው። ሰዎችን የምንለካበት ሚዛን ምናምን መታየት አለበት። ትናንትና የሆነ መድረክ እህቶች ዓለም አቀፍ ሂጃብ ቀን ተብሎ February 1 ይከበራል። በዓለም ደረጃ መከበር አለበት። አስፈላጊ ነው አላስፈላጊ ነው ሌላ አጀንዳ ነው። እኔ ጉዳይ አይደለም እሱ። በዛ ጉዳይ ውስጥ አለ የምንገባ የዑለማዎች ስራ ነው። ኢትዮጵያ ውስጥ ለመጀመሪያ ጊዜ ነው የተደረገው። ሂጃብ በዓመት አንድ ቀን የሚከበር ተግባር አይደለም። መለኮታዊ ትእዛዝ ነው። ዓመቱን ሙሉ የሂጃብ ቀን ነው፣ ሌላ የለውም። በቀን የሚሰየም አንድ ቀን የሚሰጠው አይደለም። እኔ ግን እዛ መድረክ ላይ መኖር አለበት ብዬ ያመንኩትና እዛ መድረክ ተጋብዤ የተናገርኩት እርቃናዊነትን እውቅና የሰጠ፣ ተገላልጦ መሄድን መብት አድርጎ እውቅና የሰጠ ማህበረሰብ ሂጃብ መሸፈንን እውቅና መስጠት ሳይችል እንዴት ነው ሰልጥኗል፣ እኩልነት አምኗል፣ ፍትሐዊ ነው የሚል ማህበረሰብ ጋር የምንኖረው? ይሄ የመብት ጉዳይ እኮ አይደለም። ዲን ምናምን እንቶ እርቃናዊነትን ነፃነት ነው ብሎ ያመነ፣ በራሷ መብት በራሷ ሰውነት እንደፈለገች ትገላለጥ ብሎ የወሰነ ማህበረሰብ የተሸፈነችን ሴት ላለመቀበል መሄድ ምን አይነት በሽታ ነው? በሽታ ብቻ እኮ ነው ይሄ። ከጥላቻ የሚመጣ በሽታ። ለዚህ ነው መውጣት። እኛ እዛ ውስጥ አይደለንም ያለ ነው። ሰውን የምናከብረው በማንነቱ፣ ከነአስተሳሰቡ፣ ከነ እምነቱ ህልውናውን ጠብቆ እንድንሄድ የታዘዝን ሰዎች ነን። አሁንም ደግመን ደጋግመን ሞዴሎቻችን አይደሉም ማንም አካል። እዚህ ሙስሊም ቤት መስጂድ ስለተቃጠለ ቤተ ክርስቲያን እንድናቃጥል የታዘዝን ሰዎች አይደለንም። እዚህ ሙስሊም ስለተገደለ ሌላ አማኝ እንድንገድል የታዘዝን ሰዎች አይደለንም። ليسوا هؤلاء قدوتنا። እስልምና መርህ ነው።
ለሁሉም ነገር ህግና ስርዓት አለው። ፍትሐዊነት መርሃችን። ሰው እንደ ሰውነት ያመሃል፣ እንደ ሰውነት እኮ ይሰማሃል አይደል? እያየህ አዎ፣ ሰው ለክብሩ መከላከል አለበት። ጥቃቱ ሲደርስ ዕርድን ክብርን መከላከል መሰረታዊ ግዴታ ነው። ከዛ ባለፈ ድንበር ተዓዲዎቹ ድንበር አልፎ የሚሄዱት ነገሮች የእኛ መገለጫዎች አይደሉም። ሌሎች ወንድሞቻችን እዚች ሀገር ላይ በጋራ የምንኖረው ወገኖቻችን ዜጎች ሊያስቡ የሚገባው ነገር እች ሀገር የጋራ ሀገራችን ናት። ዛሬም ነገር እዚች ሀገር ላይ በጋራ ልንኖር የምንችለው በመከባበርና እውቅና በመሰጣጠት ብቻ ነው። የአንድ ቡድን፣ የአንድ እምነት፣ የአንድ አካል የበላይነት ጊዜው አክትሟል። ያን ማሰብ፣ እንደዚህ አይነት ጨለማ ሀሳብ ውስጥ መግባት መከባበር በጋራ መኖር እንዳይችል ያደርጋል። ይህን ማሰብ ይፈልጋል። በመነጋገር፣ በመከባበር፣ እውቅና በመሰጣጠት በዛ ብቻ ነው ይህችን ሀገር ልንጠብቃት የምንችለው። ይህን ስሜት ሁላችንም ልንጋራው፣ ሌሎቹም ሊቀበሉት የሚገባው ጉዳይ ነው። ከዛ ውጭ ሙስሊሞች እችን ሀገር ጠብቀዋት ካልሆነ አፍርሰዋት አያውቁም። እችን ሀገር ታድገዋት ካልሆነ በስተቀር እችን ሀገር ለአደጋ አጋልጠዋት አያውቁም። በደል ደርሶባቸው በመሪዎቹ ግፍ መከራ ተሸክመው ያለፉት ሙስሊሞች እዚች ሀገር ላይ የሀገር ጠላት ሲመጣ መሪዎቹ የሰሩባቸውን ግፍ እያወቁ አገርን ግን ለመታደግ እኩል ተሰልፈው ነው የምናውቃቸው። እነዚህ ትናንት እኛን ያሰቃዩ መሪዎች ዛሬ ዋጋቸውን ያገኙ ብለው ከጠላት ጋር የተሰለፉበት ታሪክ አይደለም እስልምና ላይ የሚታወቀው። ይሄ የኛ ታሪክ የአባቶቻችን ታሪክ ነው። ይሄ የኛ ማንነታችን ነው። ዛሬ የምንኖርበት ማንነት ይሄ። ማንም እዚች ሀገር ላይ በእምነቱ፣ በአስተሳሰቡ፣ በብሔሩ እሱ ወዶት ባልመጣው ማንነቱ እንዲደፈር፣ እንዲገፋ፣ አደጋ እንዲደርስበት ፍጹም አንፈቅድም። ከማንም በፊት የምንከላከለው እንደ ሰብአዊነት የምንቆመው እኛ ነን። ለምን? ዲናችን ስለሚያዝ። ሰው ሲበደል ቁመን ማየት እስልምና ስለከለከለ። ከዛ ባለፈስ የማንም አካል ደግሞ መጥቶ የእኛን ድንበር አልፎ የእኛን መስመር ተሻግሮ እኛነታችን ላይ የሚያደርጋቸው ነገሮች ግን ሊቆሙ ሊታሰብባቸው ይገባል። አዋቂቦቹ አያምሩ፣ አይበጁም። ለዚች ሀገር ህልውና የምናስባት እች የምንሻገራት ምናምን የምንባለው ኢትዮጵያ እንደ ኢትዮጵያ ሆና እንድትቀጥል ስንፈልግ ያን ማሰብ ስለሚፈልግ ወንድሞች እህቶች፣ ስለዚህ እኔ እንደ አጠቃላይ ይህንን ሚዛን ውስጥ አስገብተን ከዛ ውጭ ግን የእኛን ሚና አጉልተን መስራት የሚገባን በጣም ብዙ ስራ አለብን። መስራት እንደምንችል አይተናል። በጥቂት እንቅስቃሴዎች ብዙ ነገር ደርሰናል። ወደ 160 ሚሊዮን ብር በዚህ በ2ና በ3 ቀን ውስጥ ተሰብስቧል አይደለም? በጣም ትንሽ ብር ነው። ትንሽ ብር ነው ስላችሁ ከእኛነታችንና ማድረግ ከምንችለው አንጻር ኢትዮጵያ ውስጥ ያለ ግማሽ ማህበረሰብ የሆነ ሙስሊም በአንድ ቀን 1 ብር ላውጣ 10 ብር ላውጣ ብሎ ቢያስብ በመቶ ሚሊዮኖች መሰብሰብ እኮ ይቻላል አይደል? ምንም ነገር ከኑሮ ሳይናገር። አንዳንዴ መሆን ያለበት ከኛም አልፈን እኛም ተቸግረን እዚህ ሂደት ውስጥ ያየነው እኮ ይሄንን ነው አይደለም? የቀን ሰርተው የለመኑትን የሰጡ ሰዎች አሉ አይደል? ይሄ የኛ ማንነት ሆነን መኖር የሚገባ ነው። ይሄንን ለዲናችን፣ ለሰብአዊነታችን፣ ለሰው ልጅ ሁሉ ለተቸገረው ሁሉ እንድንቆም የታዘዝንበት ማንነታችን ስለሆነ ስለዚህ ዲኑ ከኛ ብዙ ይፈልጋል። ዲኑ ከኛ ብዙ ሲፈልግ አሁንም እንደ መርህ እንድትይዙት የምፈልገው ይሄ ዲን እኔ እናንተ ስለረዳ ነው የሚቆም፣ ስለተው ነው የሚወርድና የሚወድቅ ዲን አይደለም፣ ባለቤት አለ። እኛ ግን በኖርንበት ህይወታችን ውስጥ አላህ ዘንድ ይዘን የምንቀርበው ማስቀመጥ የምንችለው ታሪክ ሳይኖረን የምንወሳበት፣ የምንታወስበት፣ የምንዘከርበት ፊት ለፊት የሚወጣ ሰው ውስን ሰው ሊሆን ይችላል። ምናልባት እድሉ ተገኝቶ ፊት ለፊት ወጥቷል። ፊት ለፊት ከወጣው ሰው የበለጠ ግን ስራ የሚሰራው ደግሞ ከጀርባ ያለው ሰው ነው። ስሙ የማይታወቀው ማንነቱ የማይታወሰው ነው። ዛሬ መሬት ላይ የምናየው ይሄው ነው ሐቂቃ። ግን አላህ ዘንድ እውቅና አላችሁ መኑ። ይሄን አቡበከር ፊት ስለተቀመጠ፣ ሼኻችን ፊት ኢማሙ ስለተቀመጡ፣ ኑሩ ፊት ስለተቀመጠ ምናምን አይደለም። ليس كذلك። አላህ ዘንድ ዋጋ ያላቸው ሚዛናቸው ከፍተኛ የሆነ ዲኑ የበለጠ የሚናፍቃቸው ሰዎች ግን አሉ። እዚህ ውስጥ ስማቸው አይታወቅም፣ ማህበረሰብ ግን አያውቃቸው። ለዲን ሀያታቸውን፣ ገንዘባቸውን፣ ማንነታቸውን፣ ሙሉ ነገራቸውን መስጠት የቻሉና እየሰጡ ያሉ ሰዎች በእነዚህ ባሮች ነው ዛሬም ያለ ነው። በእነዚህ አላህን በሚፈሩ የሌሊት ዱዓ ነው ዛሬም የቆም ነው። ሰላሐዲን አልአዩቢ እንደሚናገሩት እንደነበረው የእሳቸውን ወታደር ይዘው እኛ ከእናንተ ሳህም የበለጠ ከእናንተ ቀስት ፍላጻ የበለጠ የአላህ ደጋግ ባሮች የሌሊት ዱዓ ለእኛ መሳሪያ ናት ይሉ ነበር። የእናንተ ቀስት ይስታል፣ የእናንተ መሳሪያ ይስታል፣ የአላህ ደጋግ ባሮች ዱዓ ግን አይስትም፣ ቦታው ላይ ይደርሳል። ሞልቶታል አላህ ባሪያ። እኛ የትኞቹ ላይ ነው የምንሰለፈው ነው በትክክል ማየት ያለብን። ከየትኞቹ ተርታ ነው የምንቆመው? ነገ ስማችን የሚጠራው ከነማን ጋር፣ ከማን ጋር ነው ስማችሁ እንዲጠራ የምትፈልጉት?
ከማን ጋር ነው እንድንወሳ የምንፈልገው? ከማን ጋር ነው ጎረቤት መሆን የምንሻው? ያንን የምንወስነው ዛሬ ነው። የነቢዩ ጎረቤት ለመሆን ሰለላሁ ዐለይሂ ወሰለም፣ የእነ አቡበከር ስዲቅ ጎረቤት ለመሆን፣ በዚህ ዱንያ ላይ እነዛን መልካም ሰዎች አላህ ለምድር ጌጥ አድርጎ የፈጠራቸውን ትልልቅ ስብዕናዎች እነሱን በዱንያ ላይ የማየት እድል አልተወፈቀም። አላህ አኸራ ላይ ደግሞ ጉርብትናቸውን እንዳይነጥቀን፣ ጉርብትናቸውና እነሱን ማየትን እንዳይከለክለን ዛሬ መሆን ያለብንን ነገር መወሰን የኛ ኃላፊነት ነው። ለዛ ቦታችን ዛሬ እንስራ። ጊዜው አሁን ነው፣ እንጠቀምበት። ዲኑ ከኛ ብዙ ይፈልጋል። እኛ መስራት ከቻልን ግን አይደለም ለኛ አይደለም ለሙስሊሙ ማህበረሰብ፣ እንደ ሀገር ይህች ሀገር ካለችበት ችግር መሻገሪያ መስመር ይህ ማህበረሰብ ትልቁን ኃላፊነትና ትልቁን ድርሻ እንደሚወስድ እርግጠኛ ነኝ። አላህ ከነዛ ሰዎች አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ አላህ ምላስን አላህ ማር ያድርግልን። እንግዲህ ከዛ በላይ የሚባለው የለም። እድሜንም ጤናንም እድሜንም አርዝሞልን ጤናንም እንደ አፊያ አላህ ያደርግልን። የዚህ አይነት ወንድሞችን አላህ ያብዛልን። እንግዲህ ብዙ ፕሮግራም እንደተከታተልን ተስፋ እናደርጋለን። በዚሁ ምገባው እንግዲህ አንድ ወንድማችን ስለ ፕሮግራሙ አንዳንድ ነገር እንደሚያስፈልግ ብንነግሩን ብሎን ነበር። ኢንሻአላህ መጣ አናግረን። እኛ መርካቶ የምትሰሩ፣ ቻይና የምትመላለሱ አምጥታችሁ ፍራንካችሁን ስጡ፣ ወደ ፋብሪካ ቀጥሉ። እናንተ ሁሉም ነገር ላይ መግባት አይመለከታችሁ። ዳዋውን ማጠናከር ትችላላችሁ። የዚህ መድረክ ማስታወቂያ ማሳመር ትችላላችሁ። ይሄ ፕሮግራም በጣም ግቢው አይደለም ውጭው አደባባይ ድረስ ሊሞላ የሚችልበት ፕሮግራም መስራት እንችላለን።